ሰላም ውድ የቻናሌ ተከታታዮች፣ እንዴት ቆያችሁኝ? ቪዲዮዬን ስለምትከታተሉ በቅድሚያ አመሰግናለሁኝ። ዛሬ በአዲስ ቪዲዮ ለጾም የሚሆን ለቤተሰብ የሚዘጋጅ ቁርስ ነው ይዤላችሁ የመጣሁት። ትወዱታላችሁ። አሰራሩን በደንብ እናየዋለን። ባቄላ ነው በቅድሚያ አጥቤ ዘፈዝፈዋለሁኝ። ብናሳድረው የበለጠ ጥሩ ነው። ካልሆነ ደግሞ የተዘጋጀም ባቄላ ከገበያ መግዛት እንችላለን። እኔ ግን በጥሬው ነው ገዝቼ ያዘጋጀሁት። እሱን ቀቅዬው አሳድሬ ነጭ ሽንኩርት አድርጌበት አንድ ላይ ይሄንን በደንብ አድርጌ እፈጨዋለሁኝ። ለዚህ ማዘጋጃ እንዲሆነኝ የተዘጋጀ ስጎ አለኝ። እሱን ነው የምጠቀመው። በጾም ሰዓት ቤታችን ሊኖር የሚገባ ነገር ስጎ ሊኖረን ይገባል። የምንፈልገውን ነገር አንስተን ለማዘጋጀት እኔ እንደዚህ የተዘጋጀ ስለነበረ ዘይት ትንሽ እያደረግኩኝ ጥብስ አደረግኩት። ልጆች እንዲበሉት በርበሬ አላደረግኩም። ትንሽ ብናደርገው መልኩን ቀየር ያደርገዋል፣ ቆንጆ ይሆናል። በዚህ መልኩ የሚሰራ ጣዕሙ ብዙም ቆንጆ ነው የሚሆነው፣ የሚጣፍጥ ነው። ይሄንን አሁን ከተፈጨው ባቄላ ጋር በደንብ አርጌ እሳት ላይ ጥብስ እናደርገዋለን። ጨውና ቁንዶ በርበሬ ለጣዕም ያህል እና እንዲሁም ደረቅ የተፈጨ የጥብስ ቅጠል አድርጌበታለሁ። ይሄንን አሁን እሳት ላይ ለተወሰነ ደቂቃ ለ5 ለ6 ደቂቃ ያህል ጣዕሙ በደንብ ከስጎውም ከቅመሙም እንዲዋህድ በደንብ ጥብስ እናደርገዋለን። ይህንን የመሰለ ቁርስ ነው የሆነው፣ የባቄላ ቁርስ። በጣም ኃይለኛ ፕሮቲን አለው ባቄላው። ስለዚህ የተመጣጠነ ነገር ነው የምናገኘው። ለማባያ ሽንኩርት፣ ቲማቲም እና አቮካዶ አድርጌ ያለሁኝ። ቃሪያም ከጎን አድርገን መጠቀም እንችላለን። ይሄ ደግሞ ለብቻ ለልጆች ከፈለግን በዚህ መልክም ማዘጋጀት እንችላለን። ቤት ውስጥ የተጋገረ ቂጣ ነው ይሄ። በማንኛውም በ slice ዳቦ ማድረግ እንችላለን በቀላሉ። እንደዚህ አድርጌ እኔ ውስጡን ስንጥቅ አድርጌው የሚያስፈልጉትን ነገሮች ውስጡ ከተን እንደዚህ ከስር የባቄላውን ስጎ እንደዚህ አድርጌ አዘጋጅቼው ከስር አደርገዋለሁኝ። የዳቦውን ሳንዱች ስንሰራ የጾም cheese ነው የተጠቀምኩት። ያው ጣዕሙ የ Parmesan አይነት ነገር ነው፣ ግን ከአትክልት የተዘጋጀ ነው። Ingredient ኡን አይታችሁም መግዛት ትችላላችሁ። ለልጆች ወደውት እንዲበሉት ይሄንን የተወሰነ ብናደርግላቸው ጣዕሙን ቆንጆ የበለጠ ያደርገዋል። እንደዚህ አድርገን ሽንኩርቱን እና የተከተፈውን ቲማቲም እንዲሁም አቮካዶ slice አድርጌ የቆረጥኩት አቮካዶ አለ። እሱን አድርገን አንድ ላይ እንደዚህ አዘጋጅቼዋለሁኝ። የእውነት በጣም ቆንጆ የሚጣፍጥ ነው። ሰርታችሁ በተለይ ለሰንበት ቁርስ ብትሞክሩት ከቤት የቤተሰብ ቁርስ ነው ይሄ። የሚወደድ አይነት ነው። ጣዕሙም ልዩ ነው። ትንሽ ጊዜ የሚወስደው ያው ቤት ውስጥ ባቄላውን ካዘጋጀን ነው። ገዝተን ከሆነ የምንሰራው በጣም ቀላልና ልዩ የሆነ ቁርስ ነው። እንግዲህ ይህንን የመሰለ ቁርስ አዘጋጅተናል ዛሬ። እንደምትወዱት ተስፋ አረጋለሁ። ሰርታችሁ ብትሞክሩት ደግሞ አስተያየትን ብትሰጡኝ የበለጠ ደስ ይለኛል። ፉሉ ላይ ይሄ አሁን ሳህን ላይ ያደረግነውን olive oil ትንሽ አድርጌበታለሁ። እንደ ሰላጣ አድርገን ስለሆነ የምንመገበው ትንሽ olive oil አድርጌበታለሁኝ። ይህን ይመስላል የዛሬ ገበታችን።
አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።